እሺ ውዶች፣ እንግዲህ የሰራሁት፣ ይቅርታ፣ የሰራሁት ቅባት ይህንን መስሎ አልቋል። በጣም ተወዱታላችሁ፣ ውጤታማዎች ትሆኑበታላችሁ ማለት ነው። ስሩና ሞክሩት። አሁን ተመልሰን ወደ ሙሉ ቪዲዮ እንሄዳለን ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት አደራችሁ? እንዴት ናችሁ? አለሁ እኔ ሰላም ነኝ። አዳራችሁ እንዴት ነበር? ከኔ ጋር ሁሉ ነገር ሰላም ነው። ከኔ ጋር ያለ ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እላለሁ ማለት ነው። በነገራችን ላይ ትንፋሼ ቁርጥ ቁርጥ እያለ ነው። ለምን እንደሆነ አላውቅም፣ ደግሞ ምናምን አላውቅም እና በጣም ይቅርታ። እንደነገርኳችሁ ትንፋሼ ቁርጥ ቁርጥ እያለ እየተሰማኝ ነው። በጣም ይቅርታ ማለት ነው። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የምሰራላችሁ ምግብ አይደለም። በአንድ ወቅት ላይ ጸጉሬን ፎሮፎር በጣም አስቸግሮኝ ነበረ እና የፎሮፎር መድኃኒት ነው ይዤላችሁ የመጣሁት። የጸጉር ቅባት ነው የምሰራው ማለት ነው። በምን እንደተነሳ አላውቅም፣ ግን ከወር በፊት፣ ከወር ከ2 ወር፣ ከወር እንደዚህ ወር ከ15 ቀን በፊት ድንገት መጥቶ ጸጉሬን በጣም ፎረፎር፣ በቃ እኔ ነኝ ወይ ሁሉ እስከ ማለት ደረስኩኝ። ማለት በህይወቴ የፎረፎር ወጥቶብኝ አያውቅም። አገር ቤት እያለሁ እናቴ በጣም ለጸጉሬ እኔ እንጃ እውነት አሁን ሂጄ እናቴ ይቅርታ እንድላት እፈልጋለሁ። ምክንያቱም ጸጉሬን በጣም ትንከባከብልኝ ነበር። እኔ ደግሞ የክፍለ ሀገር ልጅ ታውቃላችሁ፣ አቧራው ምኑ ምኑ እንደዛ ስለሆነ እኔ እንጃ። እና ወደ ገደለው ሲሄድላችሁ ፎረፎር በጣም አስመረረኝ ማለት ነው። ለመዳም መድኃኒት ብዬ ስነግራት እሷ በቃ ጸጉርሽን ተላጪ ሁሌ ነው የምትለኝ። ታዲያ ጸጉርሽን ተላጪ አንቺ የምትዩ በሂጃብ ምን ያደርግልሻል ጸጉር ትለኛለች። እና ለእሷም መናገር አልፈለግኩም። በቃ ዝም ብዬ ለራሴ መፍትሄ ማምጣት አለብኝ ብዬ እያሰብኩኝ እያለ አሁን የምታዩትን ቅባት ድንገት ተነስቼ ሞከርኩትኝ ማለት ነው። ስሞክረው በማታምኑት መልኩ በአንድ ሳምንት ውስጥ ለውጥ አየሁ። ማሳከኩን አቆመልኝና ፎረፎሩ ብቻ ቀረ ማለት ነው። ከዛ አሁን ለውጥማ ካለ አልኩኝና ዋሽቼ ነው ዝንጅብል ያስገዛሁትኝ ማለት ነው። ዝንጅብል አስገዝቼ ባገኘሁት በምግብ ዘይት፣ የበቆሎ ዘይት፣ ኦሊቫ አድርጌ ማለት ነው ከነ መጨረሻው አጠፋልኝ። እና እንደኔ የተቸገራችሁ፣ እንደኔ የፈለጋችሁትን ማሟላት የማትችሉ ካላችሁ ላሳያችሁ ብዬ ነው ማለት ነው። እንግዲህ እዚህ ጋር እንደምታዩት ዝንጅብል ፈቅፍቅ ያለው፣ እዚህ ጋር የምታዩት ደግሞ ቅባት አለ፣ olive oil እና የበቆሎ ዘይት ነው ማለት ነው እኔ የተጠቀምኩትኝ። ግን በማታምኑት በማይታመን መልኩ የሚያምር ውጤት ነው ለእኔ ያመጣልኝ። እንደምታዩት የምሰራባት ድስት ላይ ገልብጫለሁኝ ማለት ነው። ዘይቱን አሁን ባናቱ ጨምርበታለሁ። እንደዚህ እንደምታዩት ጠዋት ነው በነገራችን ላይ፣ ለዛም ነው ትንፋሼ ጥር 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 የሚለው ማለት ነው። ደፋ ቀና ስል ስለቆየው ይመስለኛል። አሁን እንደዚህ ካያችሁት በኋላ ወዴት እንሄዳለን መሰላችሁ? ወደ ምድጃው ጋር እንሄዳለን። ምድጃው ጋር እንደዚህ እንደምታዩት ዝርክርክ እንዳልኩኝ ነኝ። ጠዋት ነው፣ ምክንያቱም ስራዬን ገና ገና ሀብዬ የቤት ስራ ጨርሻለሁ፣ ግን ያው ወደ እኔ ስራ እየመጣሁላችሁ ነው ማለት ነው። እንደዚህ እሳት ላይ ካደረግን በኋላ እሳቱን ቀነስ አድርገን ማማሰልና ድንች፣ ይሄ ድንች ነው እንዴ? ኧረ ጉድ! በማታምኑት መልኩ ዛሬ ለምን እንደው አላውቅም፣ በጣም እየደከመኝ ነው ሳወራ ማለት ነው። በምታዩት መልኩ አማስላለሁ። እንደዚህ እሳቱን ቅንስ አድርጋችሁ እንትኑ ምንድነው ስሙ ዝንጅቢሉ ቡኒ እስከሚሆን ድረስ ወይም ደግሞ በቃ ደረቀ እንደ መጠበስ እስከሚሆን ድረስ ታማስሉታላችሁ ማለት ነው። ሰርታችሁ ሞከርከርከር አድርጉ ሞክሩት ማለት ነው። እውነት ለመናገር በጣም ነው የሚጠቅመው። ራስን መንከባከብ ደግሞ በጣም ያስደስታል። ስለዚህ ስሩና ሞክሩት፣ ራሳችሁን ተንከባከቡ። እኔ ሱቅ ወስዳችሁ ጸጉርሽን የጸጉር ቅባት ከሚገዛልሽ እና በጣም ብዙ ግራም ያለው ወርቅ፣ ትልቅ ወርቅ ከሚገዛልሽ ካላችሁኝ ጸጉሬን ቅባት ነው የምመርጠው። ምክንያቱም ከራስ በላይ ንፋስ፣ እኛ ውቦች ስንሆን፣ እኛ ራሳችን ሲመቸው፣ እኛ ውስጣችን ሲመቸው፣ እኛ ሰላም ስንሆን ነው ነገሮች ሁሉ ሰላም የሚሆኑት፣ የሚስተካከሉት። እና በእኔ አካሄድ፣ በእኔ መንገድ ቅድሚያ ለራስ እላለው ማለት ነው። ምክንያቱም ከራስ በላይ ንፋስ የለም ይባላል። እውነት ነው። ራሳችሁ ላይ ከራሳችሁን ነፍሶብን ንፋሱ ጭንቅላታችንን ካገኘን በኋላ ከጭንቅላታችን በላይ ምን አለ? ምንም የለም። ስለዚህ ለዛም ነው ከራስ በላይ ንፋስ የተባለው ይመስለኛል። ይህንን ቅባት እንግዲህ ስትጠቀሙ የጸጉራችሁን ስሩን፣ የጸጉር ስር ምንድን ነው የሚባለው? ጭንቅላት አይደለማ። የጸጉር ስር ምንድን ነው የሚባለው? ቅል፣ የጸጉር ቅል ነው የሚባለው በእኛ ሀገር። የጸጉር ቅል አይደለም። የጸጉራችን የጭንቅላታችን ውስጡ ቆዳችን አለ አይደል? እሱን ውስጥ ውስጡን ነው። የጸጉር ቅል አላልኩም? አዎ ቅል ነው የሚባለው። እንደውም እናቶቻችን ምን ይላሉ መሰላችሁ? ወይ ልጄ እንደው የራስ ቅሏ ደርቆ ይላሉ፣ ቅቤ ሲቀቡን ማለት ነው። ወይ የራስ ቅሏ ደርቆ ይላሉ። እና የራሳችንን ጭንቅላቱን ቅሉ ማለት ነው። እና ያው እንግዲህ እንደነገርኳችሁ የራስ እንትናችንን የራስ ቅላችንን ውስጡን ቆዳውን ማለት ነው፣ የጭንቅላታችንን ቆዳ እሱ ላይ ነው ትኩረት ማድረግ ያለብን። ከፈለጋችሁ ትንሽ የሎሚ በትንሿ ጠብ አድርጋችሁ ተቀቡት። እኔ ሎሚውን አልተጠቀምኩኝም። ሎሚውን የተጠቀምኩኝ ከመታጠቢያዬ ጋር ነው፣ እንደዚህ አይደለም ማለት ነው። አሁን እንደምታዩት እንግዲህ ዘይቴን እያማሰልኩ ነው፣ እየጠበስኩ ነው። ዘይት አይደለም ደግሞ ቅባት ነው። ሽታው ዝንጅብል ዝንጅብል ነው የሚሸተው። ከለሩ ደግሞ በጣም ነው የሚያምረው በነገራችን ላይ ማለት ነው። እኔ በጣም ወድጄዋለሁ። ወር ባልሞላ ሰዓት ውስጥ ለውጥ ያመጣሁበት ነገር ቢኖር እሱ ነው። እና ያው እንግዲህ ሰርታችሁ ሞክሩት ዘመዶቼ እላችኋለሁ ማለት ነው። አሁን እንግዲህ ከዚህ ቤት ሰው እየወጣ ነው ወደ ውጭ። ለዛ ነው ዝም ያልኩት። እንደዚህ እንደምታዩት በደንብ እየበሰለ ነው፣ እየተጠበሰ ነው፣ እየፈላ ነው፣ እየተቀቀለ ነው። የፈለጋችሁትን ማድረግ ማለት ትችላላችሁ። እኔ አሁን እንግዲህ የሚሄድባችሁ እየተጠራው ነው፣ እየጠሩኝና እሄዳለሁ ማለት ነው። ትቼው ሳላቆመው እንኳን ይሁን። ለማንኛውም ለኸይር ነው ትላላችሁ። እንደዚህ እንደምታዩት እንግዲህ ዘይቱ እንትን እያለ ነው፣ እየተጠበሰ ነው። እውነት ለመናገር መቆየት አለበት። እንደዚህ እስከ መጨረሻው ማየታችሁ ጥሩ ነው። ለምሳሌ እኔ ዝም ብዬ አንቸክችኬ አውጥቼው ይኸው እንግዲህ ጨርሻለሁ ብላችሁ ጥሩ ስለማይሆን እስከ መጨረሻው እንድታዩት ብዬ ነው ማለት ነው። እንደዚህ እንደምታዩት ማማሰል መርሳት የለባችሁም። በደቃቁ ስለሆነ የፈቀፈቅኩትኝ ሊለጠፍባችሁ ይችላል የድስቱ ላይ ማለት ነው። እንደዚህ በደንብ ምስልስል ታደርጉታላችሁ። Wow፣ እኔ እንጃ፣ እኔ ብቻ ማሻላ ነው እንግዲህ። እንደኔ የኔ ቢጤዎች ካላችሁ ሁሉ ነገር ማግኘት እንደማትችሉ ቤት ውስጥ ባለው ነገር የፈለጋችሁትን ነገር ማድረግ ትችላላችሁ እላችኋለሁ ማለት ነው። ይኸው እዚህ ጋር ሰውየው መጥቶ ነው። ሰውየው መጥቶብኝ ነው ያዞርኩትኝ ማለት ነው። እንግዲህ ያው ሰውየው በዚህ አጋጣሚ ፊልም እያየው ነገር ነው የመሰለው፣ የሆነ ነገር እያየው ነው የመሰለው ማለት ነው። ከዛ አንቺ ልጅ ስልክሽ ወርቆ እንዳይሰበር አብደሻል እንዴ አለኝ ማለት ነው። እና ያው እንግዲህ ለማንኛውም እንደኔ ጸጉራችሁ ተቸግራችሁ ከነበረ ለፎረፎር ብቻ አይደለም፣ ለስስ ጸጉር፣ ለሚበጣጠስ እንደዚህ ስብስብ ለሚል curly ጸጉር ላላችሁም ይሆናል ማለት ነው። ዝርግት አድርጎ ቆንጆ ያደርግልናል። ይኸው ተመልሼ መጥቻለሁ። ሰርታችሁ ሞክሩት። እኔ እንግዲህ ሁሌ ከሴትዮዬ ጋር በጣም የሚያናድደኝና የሚያጣላን ነገር ቢኖር ጸጉር ምን ያደርግልሻል የሚባለው አማርኛ ለእኔ አይመቸኝም ማለት ነው።
እንደዚህ እንደምታዩት እንግዲህ የማጠልባትን ሳህን ይዤ መጥቻለሁ። ብርጭቆ ነገር ናት። ነገር ግን ለቅባት ነው የምጠቀማት ማለት ነው። በዚህ በምታዩት መልኩ ያንኛው ስለሚያቃጥል በፎጣ ነው ያነሳሁት። ይሄ የምታዩት ሻይ ማጥለያ ላይ ዘይቴን ሁሉንም አንድ ላይ ገለብጥና በምታዩት ማንኪያ ወደ ታች ጫን ጫን እያልኩኝ በደንብ ጭምቅ አደርገዋለሁ ማለት ነው፣ ጨርሶ እንዲወጣ። ምክንያቱም መውጣት አለበት፣ መውጣቱ ጥሩ ስለሆነ ማለት ነው። እንደዚህ ጫን በደንብ ወደ ታች እንደዚህ ጫን እያላችሁት እዩት። ከለሩ በጣም ነው የሚያምረው። በጣም ነው የወደድኩት። በጣም ልዩ ነው ለእኔ። እንግዲህ ጸጉሬን ከብዙ ነገር ያዳነልኝ እሱ ስለሆነ ለእኔ ባለውለታዬ ነው። 100% ሰርቶልኛል ማለት ነው። በቃ በቀላሉ ከቤት ውስጥ በሚገኘው ቅባት፣ ዝንጅብልም ከቤት አይጠፋም። እነሱን ተጠቅማችሁ ራሳችሁን ተንከባከቡ እላችኋለሁ። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። ቅባቴ በዚህ በምታዩት መልኩ አልቆልኛል ማለት ነው። እንደዚህ እንደምታዩት ሆኖ አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ እንድታበረታቱኝ የዘውትር አብሮነታችሁ እንዳይለየኝ እላለሁ ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። ሰላም ለእናት ሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ለእኛ ለልጆቿ እያልኩኝ መልካም ቀን እንዲሆንላችሁ ተመኘሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ቻው ቻው። መልካም ቀን።